አምልጦኝ ነበር። ሴቶቹ ናቸው።
ጦሃል አምልጦሃል ቦቦዬ፣ እኔ ሰምቻለሁ፣ ሚስጥሩን ሰምቻለሁ፣ ግን አልናገርብም። ተበልተሃል፣ ተበልተሃል።
ሀይሚን አፍቅረናል የሚሉት።
ሴቶቹ ናቸው ወንዶቹ ናቸው ላፍቅር የሚሉት? ወንዶቹ ከሆኑ እውነት አይን የላቸውም ማለት ነው። ሴቶቹ መቼስ ችግር የለውም አይደል? ቡቡ ምነማን ናቸው?
አዎ፣ family ው active ነው፣ ደስ ይላል።
ኧረ በስመ አብ፣ የብሩክና የሃይሚ family ዩቲዩብ ላይም ያስደስታሉ። እንደገና
ሻ ትርፍ አንጀት የጨረቃ family ፍቅር ናቸው ብሎ አመነ በአደባባይ።
Live ላይም ደግሞ በቃ አይቻሉም። ጨርስ በጣም ከባድ ናቸው የጨረቃ family።
Love እኮ ነው።
ኧረ በቃ ፎንቃቸው የሚገርም ነው።
ትለያላችሁ የምትባሉት የጨረቃ family በምክንያት ነው። አያችሁ አይደለ? በምክንያት እንዴ! ይኸው አመነ ዳኒ እንኳን እንደዛ በእስክሪብቶም ጫረ በምንም ጫረ የጨረቃ family መንካት ማለት የንብ ቀፎ መንካት እንደማለት ነው ተባላችሁ፣ ተመሰከረላችሁ። አይ የቡቡና የሃይሚ አድናቂዎች ትለያላችሁ እኮ የምሬ ነው። ትናንትና ቡቡ ያሳቀኝ እስከ መጨረሻ አንዴ ሚስጥር አመለጠኝ ይላል፣ አንዴ በርበሬ ተቀጥቶ ጠጣ። ወይኔ መቀጣት ስሜቱን ሳየው ግን ደስ ይላል። አንዳንዴ እውነት ሁሌ ማሸነፍ ሰነፍ ያደርጋል። ለካስ እንዴት ጎበዝ እንደሆነ ከዛ በኋላ ማለት ነው። ጥሩ ነው እናንተ በደንብ እየተዘናጋ እኮ ነው ሲያየው እየተሽከረከረ ወንበሩ ላይ ነው ያሸነፈው ማለት ነው። እና አንዳንዴ መቀጣት ለካ ያስደነግጣል። ከዛ ጎበዝ ሆነ ተጫወተ እስከ መጨረሻ ድረስ ማለት ነው። እና ጥሩ ነው ብዬ አስባለሁ አንዳንዴ ማለት ነው። ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ ቤተሰብ መሆን ትችላላችሁ። ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ትናንትና የረጅም ጊዜ ጓደኛሞች ወንድማማቾቹ ብሩኪና ሄሉ እንግዲህ ፈታሳ እያሉ ነበር። ውይ እንደው ተመስገን። ሴት አስወጣ፣ ሴት አስወጣ፣ ሴት አስወጣ። ብሩኬ ሌላ ሴት ጋር ሲሆን ከሄሉ ጋር ሲሆን ሁሉ መርሃ ምንድነው ግን ምክንያቱ? ማለት ሄሉም እኮ ሴት ናት፣ ያች የምትመጣዋ ሴት ናት። መቼስ ብሩኬ ባይን አይገባም። እንግዲህ ሌላ ነገር ካሰባችሁ ቤተሰብ እንደዛ የምትሉበት ምክንያት comment ስር ጻፉልኝ። ምክንያቱም እንደዚህ አይነት social media ሰው ስትሆኑ ግዴታ ከምታውቁት ሴት ጋር ብቻ አይደለም የምትገናኙት፣ ከብዙ ሰው ጋር። ሀይሚም ከብዙ ወንድ ጋር ልትገናኝ ትችላለች። የስራቸው ባህሪ ሊያገናኛቸው ይችላል። ግን ልባቸውና ልባቸው ያው የራሳቸው ስሜት አላቸው። So በእንደዚህ አይነት ነገር መገመት የለብንም የኛ ውድ ቤተሰቦች ማለት ነው። እና ሄሉ ጋር ጸጥ ነው ያሉት በቃ። በእርግጥ ያው ሄሉ እህት ናት፣ የቅርብ ጎረቤትም ናት፣ ለሀይሚም እህቷ ናት፣ ለብሩኬም እህት ነው። ያንን አስባችሁ ነው። ግን ሌላም ሰው follow ፈልጎ ብዙ ብሩኬ ጋር ሊመጡ ይችላሉ፣ ሃይሚ ጋር ሊመጡ ይችላሉ። Follow ፈልጎ አሁን በሃይሚ ብዙ ሙዚቃዎች እየተሰሩ ነው እንደምታዩት ማለት ነው። የኔ ውድ የኔ ፍቅር ምናምን እያሉ እየዘፈኑ ነው። ያ ምንድነው? Follow ፍለጋ ነው። ገባችሁ? አሁን በብሩኬም ነገር የሆነ ነገር እንደዚህ አይነት somebody ሲፈጠር እናንተ ብልጥ መሆን ነው ያለባችሁ። በእርግጥ የውስጣችሁ ስሜታችሁ ጥላቻችሁ ነው። በእርግጥ ይገባኛል፣ አደራረጋችሁ ወድጄዋለሁ። ግን አንዳንዴ ደግሞ ጨዋታ ላይ ሆኖ ብሩኬ ሃይሚንም በቀደም ስታስጨንቋት ነበር እንደዚሁ ማለት ነው። ወንድ ገብቶ live ላይ እንዲሁ የእሱ ደግሞ ራቁቱን ነበር የገባው ሁላ እና በጣም የሚያስጠላ ነበር። ሃይሚ ራሱ ምን ሆኖ ነው ምናምን እያለች እየተኮሳተረችበት ነበር። ነገር ግን እኛ እነሱ ልባቸውን ይተዋወቃሉ። ሰው ለነሱ ነው ሁሉን ነገር መተው ያለብን እንጂ አንዳንዴ የእነሱ ኑሮ እኛ እንኑርላቸው ማለት የለብንም። እነሱ እኮ ሰው እኮ እንደ ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ ይባላል። አንዳንድ ሰው አንዳንድ ጎረቤት ቤት አሁን ገብታችሁ የሆነ ነገር የሆነ አባባል ነው የሚባለው፣ እንደዛ ይባላል። እና ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ነው የሚባለው። ሰው እነሱ የራሳቸውን ኑሮ ያውቃሉ፣ ግንኙነታቸውን፣ ጓደኝነታቸውን ጥንቅቅ አድርገው ያውቃሉ። ማንኛውም ወንድ ቢመጣ የተመሰከረለት ነው። እንደምታዩት እንግዲህ ዳኒ እንኳን በጣም ተገርሞ ተገርሞ የብሩኬና የሃይሚ አድናቂዎች በጣም በቃ ልዩ ናቸው። በቃ መግለጽ ያቅተናል እነሱን። ለኛ ለኔና ለሶሲ ራሱ ብዙ አስተዋጽኦ appreciate አድርገውናል፣ push አድርገዋታል። ሄሉን አላልኩም ይቅርታ፣ ሶሲን push አድርገዋታል ብለው ተመስክሮላቸዋል። አይቆጫችሁም የጨረቃ family ዎች ማለት ነው። ብሩኬና ሃይሚ ሁሌም ኩራት ይሰማችሁ በቤተሰቦቻችሁ። የምሬ ነው። ሁል ጊዜም ሁል ጊዜም እንደኮራችሁ የምሬ ነው። እውነት በዚህ ልክ አስባችሁታል? እስካሁን ድረስ ከ YouTuber ላይ እንደዚህ የሆነ ሰው እኔ አላየሁም። ማለት በእንደዚህ የጨረቃ ማለት የዩቲዩብ ቤተሰቦች እንዲህ ናቸው ተብላችሁ ታውቃላችሁ? አታውቁም። ስለዚህ ክብሩ ይስፋ ለመድኃኒዓለም። እኛም በዚህ ልክ በእነሱ እንድንተዋወቅ ቤተሰብ እንድንሆን ያደረገን ፈጣሪ እሱ ያውቃል። እንዲሁም ደግሞ እርዳታ ደግሞ አንትና ጋም እየተጻፈ ነበር ትናንትና። በብዛት እሱ inbox አውሩኝ ነው የሚለው ብሩኬ። ብሩኬ በውስጥ ነው እንደዚህ አይነት ነገር ማስጨረስ የሚፈልገው። በጣም በተደጋጋሚ እየጻፈች ነበር አንዲት ልጅ እና በውስጥ ጻፊልኝ ጻፊልኝ እያላት ነበር። እና በውስጥ ነው እንጂ እንደዚህ አይነት ነገር ሚዲያ ላይ ወጥተሽ እንደዛ ስጡኝ ክላሉ ማንም ሰው አይሰጥም። ሌላው ሲቀጥል እንግዲህ አብርሃም ነው። አብርሃም እንግዲህ ትናንትና audience ኦቹ live ላይ በጣም ጦርነት ከፍተው ነበረ። ያው እንግዲህ ለገባው ሰው፣ ለተወሰነው ለገባው ሰው ያስረዳሉ። እነሱ ስራና ስራ ነው፣ የወጣቱን ስራ ነው እንጂ እያካሄደ ያለው። በነገራችን ላይ በመጥፎ ነገር ባታዩት በጣም ጥሩ ነው። እኔ የእንትናን ስራ፣ የብሩክን አላልኩም፣ ይቅርታ፣ የአብርሽን ስራ ያው በዙሪያው ያሉትን ሰዎች ታውቃላችሁ፣ ምን ያክል ሰው እንዳለ የሚሰራውን ሰው እያያችሁ ነው። አሁን እሱ ትዳሩን አጥቶ እነዛ ሁሉ ሰዎች ሲሰሩበት አብርሃም እንደዛ አብሮ እየሰራ በየትኛውም በተጠራበት ቦታ እየሄደ እያሰራ ቪዲዮ እንደው ለተንኮል ነው ብላችሁ ታስባላችሁ? ስለዚህ እዚህ ጋር ሩታን እንደ ጻድቃን አብርሃምን እንደ ተንኮለኛ ሰው ማድረግ የለብንም። አብርሃም እንደዚህ አይነት የሚያደርግ ሰው አይደለም። ያን ያክል ባትናደዱ የተሻለ ነው። ይህንን ስራ ቁም ብትሉት እነዛ በዙሪያ ያሉትስ ምን ይስሩ? ይሄን ነው ማሰብ ያለባችሁ። YouTube channel ካልተሰራ እኮ ዝም ብሎ YouTube ስላለ ብቻ ገንዘብ ገቢ አይገኝም። So እሱ አሁን በዙሪያው ብዙ ልጆችን፣ እነዚህ ልጆች እኮ YouTube channel ከፍተው ሲሰሩ የሚሰሩትን እኮ አሰልጥኖ ነው መጀመሪያ ማለት ነው። ምን ዛሬ ምን አይነት ቪዲዮ መሰራት እንዳለበት፣ ነገ ምን እንደሆነ ይሄንን script ኡን አጥንተው ነው መጀመሪያ። ከዛ በኋላ ወደ YouTube channel ላይ በቀን በቀን የሚለቀቅላችሁ አጥንተው ሰርተውት ነው እንጂ ዝም ብሎ እንደመጣላቸው ዛሬ ዛሬ ሆኖ ተሰርቶ አይደለም። አንዳንዴ እኮ ሰውም የሚያወራው ይጠፋል ታውቃላችሁ። ይሄንን አጥንተውበት ተሰብስበው discuss አድርገውበት ምናምን ነው የሚሰሩት። ስለዚህ እናንተ ደግሞ እናንተ ብልጥ መሆን ነው። ምን ያናድዳችኋል? በጣም ተናዳ አንዲት እህቴ ገብታ ስታወራ ለአብርሽ ስለሰማሁ ነው። ስለወደድንህ ነው ወይ እንደዚህ ነው እንደዚህ ነው። አሁን 10 ሰው ጥላቻ ቢኖረው 50ው ሰው ደግሞ ይሄንን ቪዲዮ አይቶ እየወደደው ነው። እንግዲህ እንደምታዩት ወደ 400 ምናምን subscribe ገብቷል። ቪዲዮም ያው እየታየ ነው። ሰው እየታየ እስከሆነ ድረስ ስራውን ይስራ። እኛ ምን አገባን? ይሄንን እኮ እሱ ነው እኮ የሚቀልበትም የሚጸድቅበትም እሱ ነው። ይጠቅመኛል የሚለውን ነገር እሱ ይዞ እየኖረ ነው። አንድ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ገባችሁ? ያኛው YouTuber ጥሩ ነገር አስተላለፈ፣ ይሄኛው መጥፎ አስተላለፈ፣ ሁሉም የሚቀጣው ቅጣቱን ራሱ ነው። ማንም ሰው አይቀጣም። እናንተ እኮ የወደዳችሁትን መከታተል ነው። ምክንያቱም እኛ እዚህ ጋር ሩታን ሲበድላት፣ ሲቀጠቅጣት፣ ሲገርፋት አላየንም። እንደዛ ሲሆን አሁን ሲገርፋት ሲቀጠቅጣት ብናይ አብርሃም እውነት ጥፋተኛ ነው፣ ከዚህ ሚዲያ ላይ መጥፋት አለበት ብለን እናስባለን። እንደምታዩት ሩታም ዘና ብላ እየኖረች ነው፣ ስራዋን እየሰራች ነው። ምን ሆነች? ምንም የጎደለባት ነገር የለም። ስለዚህ ይሄንን ነገር እናንተ የማዳም ቅመሞች ብልጥ መሆን አለባችሁ ብዬ አስባለሁ። አብርሃምን ትላንት በጣም ስታሽቆጠቁጡ ነበር። እሱ ግን የገባው ያንን ልጅ ሕክምና ለመፈለግ ነው። ያው ለመጽደቅ ብላችሁ ነው የምታወጡት እንጂ ለአብርሃም ለኪሱ አይደለም እኮ የምታወጡት እዛ ቦታ ላይ። እናንተ ስትፈልጉን እኛ እንገኛለን፣ እኛ እናንተን ስንፈልጋችሁ አትገኙም ብላ ስታስተላልፍ ስለሰማሁ ነው። እና ብልጥ መሆን ነው ያለባችሁ ብዬ አስባለሁ የኔ ውድ ቤተሰቦች። ያው በዛው የቅመም ወንድም ስለሆነ ብዬ ነው። በእርግጥ እንደ ከፋችሁ እንደዚህ ስላልኩ ማለት ነው። ያው የስራውም ሁኔታ አንድ ላይ ስለሚገናኝ ብዬ ነው። ነገም በእኛ ጋር የተሻለም የባሰም ነገር ሊመጣ ስለሚችል፣ ስለዚህ ስራ ከሆነ ስራ ነው በቃ ምንም አዲስ ነገር የለውም ብዬ ነው እኔም የማስበው ማለት ነው። እና ሄሉዬ እዚህ ጋር እንግዲህ በላቸው እና ደግሞ አላቃትም ሙስሊም እህታችን በጣም እየተጫወቱ ነበር። ለበላቸው አግዛ ነበር የገባችው። እንግዲህ ብሩኬ አንድ ቅጣት ተቀጥቶ ነበር። እዚህ ጋር ቅጣቱ ምንድን ነው? በርበሬ ጠጣልኝ፣ በእግር ቁምልኝ ነበር የተባለው። በእግሩ ሲቆም አላየሁም። ቲክቶክ ላይም አይቼ ነበረ፣ ግን አላየሁም በእግሩ ሲቆም። ብሩኬ ቅጣት ተቀጥቶ ነበር። የተቀጣበት ምክንያት እንግዲህ ሁሌ እናንተ ሁሌ ስታሸንፉ ሁሌ የሆነ ጠንቃቃ አትሆኑም ታውቃላችሁ። ብሩኬ ጠንቃቃ እንዲሆን ሆነ። አንዴ ሲሸነፍ ጠንቃቃ ሆነ በቃ። ከዛ በኋላ እያየ እየተጫወተ አልነበረም፣ እየተሽከረከረ የሆነ እያወራ ከቤተሰቦቹ ጋር የሚጽፉለት comment ስር እያነበበ ምናምን ነበረ እና እንትኑን አላየውም፣ scroll ሄደው ምናምን አላየውም ታውቃላችሁ። ከዛ ልክ ተሸንፈሃል ሲባል ሁለቱም ጭንቅላታቸውን ይዘው ማለት ነው መርዶ የተረዱ ነው የመሰሉት። እግዚአብሔርን እንዴት እንደሳቅኩኝ አትጠይቁኝ። ግን በርበሬ ሲጠጣ ጨጓራውን ያመዋል እንዴ ምናምን ብዬ እያሰብኩ ነበር። ጨጓራውን ያመው ይሆን እንዴ እያልኩ እያሰብኩኝ ነበረ። እና ያው መጠጣቱ አልቀረም፣ ጠጥቶታል ማለት ነው። ግን ቅጣቱን እኔ ወድጀዋለሁ። ምክንያቱም ከዛ በኋላ ድንግጥ ብሎ በደንብ ነው የተጫወተው። እና አንዳንድ ጊዜ ይሄ ለሌላ ለህይወታችሁ ምሳሌ የሚሆነው በአንድ ነገር ስትቀጡ መማሪያ ነው የሚሆናችሁ የሚለውን ነገር እኔ አስቤበት ማለት አለምኩት ታውቃላችሁ። ከዛ በምን ብሎ በደንብ ነው እየተጫወተ የነበረው። ከዛ በኋላም አልተቀጣም ማለት ነው። የኔ ውድ ቤተሰቦች እንግዲህ ብሩኬ ብዙ ጊዜ ተቀጥቶ አያውቅም። እድሜ ለቤተሰቦቹ እግዚአብሔር ይመስገን። ለምትሰጡት ለምትደግፉት በወጣ ይተካ። እናመሰግናለን። መልካም ቀን። ዛሬ እንግዲህ በጥሩ ሁኔታ ይመጣሉ ሀይሚና ቡቡ።